ሌላኛው ነገር ቅድም እንዳልኳችሁ ሻህር ሻዕባንን ከመጀመሪያው ጀምረን ነው ኸይር ስራ መስራት ያለብህ። አንዳንድ የቢድዓ ሰዎች ደግሞ ያው ቢድዓ መስራት እየለመዱ ልክ ሻዕባን እንደገባ 15ኛውን ቀን ይጠብቁና ምን ይላሉ? ሰላት ረጋኢብ ይላሉ፣ ሰላት ንስፍ ሻዕባን ይላሉ፣ ሰላቱል አልፍያ ይላሉ፣ የረጋኢብ ሰላት ይላሉ፣ ወይም ደግሞ የግማሽ የሻዕባን 15ኛው ቀን ሰላት ይላሉ። ይሄም በሐዲስ ትክክለኛ ሐዲስ የመጣ የለም። ወይ ደግሞ ሰላቱል አልፍያ 1000 ሰላት የሚሰገድበት ይላሉ። ይሄ ሁሉ በትክክለኛ ሐዲስ የመጣ አይደለም። ይሄ ሁሉ ቢድዓ ነው። ለዛ ነው አልኢማም النووي رحمه الله تعالى في المجموع ስለዚህ የቢድዓ ጉዳይ ሲያወራ ምን ይላል? ወሃታኒ አሰላታን ሁለቱ ሰላቶች አሉ። የትኛው የፈለገበት ምንድነው? 12 ረክዓን መስገድ ከመግሪብና ከዒሻ መካከል ይላሉ። ሱብሃንአላህ በጣም የሚገርመው ያ ጀማዓ አዳምጡ። በጣም የሚገርም ነገር ነው። በግልጽ የመጣ ሐዲስን ይተውና ያልመጣ ሐዲስን ቢድዓ ይሰራሉ ሰዎች። አሁን ይህን ዳዕዋ አደረግናል። ልክ ሻዕባን 15ኛው ቀን ሲመጣ ታዳምጣላችሁ፣ ትመለከታላችሁ የሜሴጅ ማአት። ይህን 12 ረክዓ ከመግሪብ እስከ ኢሻ ስገድ፣ 1000 ረክዓን ስገድ፣ ሰላት ረጋኢብ፣ ሰላቱል አልፍያ እያሉ ይለቃሉ። ወይም ደግሞ የሚለቁት ነገር አለ፣ ሙሳማሐ ይላሉ። ልክ 15ኛው ሻዕባን ላይ ይቅር እንባባል። ይቅር መባባል ሁሌ ነው። ጥፋት ካጠፋ ሰው ላይ ጥፋት ካጠፋክ ያን ሰውዬ ሁሌ ይቅርታ ጠይቀው እንጂ ይሄን ቀንም ብቻ ነጥሎ ይቅር መባባል የሚባል ነገር በሐዲስም ከአንድ ሰለፍም አልመጣም። በእነዚህ በቢድዓ ሰላቶች ዙሪያ ላይ አልኢማም النووي ምን ይላል? መጅሙዕ ላይ አራተኛው ሙጀለድ 56ኛው ሰፍሐ ላይ ሁለት ሰላት እያወራ የትኛው ሰላት ከመግሪብ እስከ ኢሻ የሚሰግድ 12 ረካ ይላሉ ሻዕባን 15ኛው ቀን ላይ። ወይም ደግሞ ልክ ሻዕባን ወር ከገባ የመጀመሪያው ጁምዓ ላይ የሚሰገድ 1000 ወይም ደግሞ 100 ረካ አለ ይላሉ። ይሄም በትክክል የመጣ ሐዲስ አይደለም። ምን ይላል النووي? وهاتان صلاتان بدعتان مذمومتان منكرتان قبيحتان لا يغتر بذكرهما في كتاب قوت القلوب والإحياء። وهاتان الصلاة እነዚህ ሁለቱ ሰላቶች አሉ ቢድዓዎች ናቸው አለ፣ የተጠሉ ናቸው አለ፣ የተወገዱ ናቸው አለ። መታለል የለብንም አንዳንድ ሰዎች የተለያዩ ኪታብ ላይ በማምጣታቸው። ኢደን እንደዚህ አይነት ሰላት የሚባል የለም። ሌላ ጊዜ ሌሊቱን ቆመ ምሰግድ ከሆነ ችግር የለውም፣ በዛው ቀጥይ። ከዛ ውጪ ግን 15ኛው ሻዕባን ጠብቀሽ ምሰግጂው ሌሊት ወይም ደግሞ ሰላት ይሄ ቢድዓ ነው፣ የለም። وكذلك ابن القيم رحمه الله تعالى المنار المنيف የሚባለው ኪታቡ ላይ ምን ይላል? በዚህ ጉዳይ ላይ መውዱ የሆኑ ሐዲሶችን እያወራ መውዱ ሐዲስ ከሆኑት አንደኛው ምን አለ? 15 ሌሊቱን ቆሞ የሚሰግዱበት ሁኔታን እየጠቀሰ والعجب ممن شم راحية العلم بالسنن أن يغتر بمثل هذا الهذيان ويصلحها። አንዳንድ ሰዎች ይታለላል። የሚገርም ነገር ዒልምን አሽተተናል ይላሉ፣ ግን በእንደዚህ አይነት ነገር ተታለው ይሄን ዒባዳ ለመስራት ይፈልጋሉ ይላሉ። ኢደን በዚህ ሌሊት ላይ ብቻውን ተነጥሎ የሚሰገድ ሰላትም የለም፣ ወከዛሊከ ደግሞ ይቅር የሚባባሉት ነገርም የለም፣ ወከዛሊከ የሚጾም ነገርም የለም። ሌላ ጊዜ እንደምታደርገው መቀጠል አለብህ፣ መቀጠል አለብሽ ማለት ነው።